ሰላም ሰላም፣ እንዴት ናችሁ? ውድ የሂላል ገበታ ተከታታዮች፣ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ምንም አይነት ዱቄትም ሆነ ሊጥ ሳንጠቀም ቆንጆ ሳምቡሳ እንሰራለን። ቪዲዮውን እንደምትወዱት እርግጠኛ ነኝ። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። በጣም ስራን የሚያቀል በጣም ቆንጆ ሳምቡሳ ነው የምንሰራው ዛሬ። ቪዲዮውን ከመጀመራችን በፊት ሂላል ገበታን subscribe አድርጉ። Subscribe ስታደርጉ የደውሏን ምልክት ተጭናችሁ all የሚለውን ምረጡ። የምሰራው ቪዲዮ በቶሎ ይደርሳችኋል። አሁን ወደ አሰራሩ እንገባለን። ስራዬን ስጀምር በመጀመሪያ መጥበሻ ላይ ትንሽ ዘይት አደርጋለሁ። የምጠቀመው ዘይት በጣም ትንሽ ነው። ከዛ ሽንኩርት አደርጋለሁኝ። አሁን የምንሰራው ሳምቡሳ ውስጥ የሚገባውን ነገር ነው የምንሰራው። እኔ በጣም ቀላል የሆነ ከድንችና ከድፍን ምስር የሚሰራ ሳምቡሳ ነው የምሰራው ዛሬ። እንዳያችሁት እንግዲህ ሽንኩርቱ ከበሰለልኝ በኋላ ትንሽ ነጭ ሽንኩርት ጨምሬ አንድ ላይ አብስየዋለሁ። ከዛ በመቀጠል ድንችን ያደረኩበት ድንቹን ልጬ ፈቅፍቄው ነው፣ በካሮት መፈቅፈቂያ ማለት ነው። ድንቻችን ትንሽ በሰል ካለልን በኋላ ድፍን ምስር አደርግበታለሁ። ድፍን ምስሩ ለመብሰል ሰዓት ስለሚወስድ ቀድሜ ቀቅየው ነበረ። ስለዚህ እሱን ከጨመርን በኋላ በደንብ እንቀላቅለዋለን። ከዛ በመቀጠል አሁን እያደረግኩት ያለሁት ቅመም ከሙን ነው። ከሙን በደንብ አድርጌበታለሁ። ከዛ ትንሽ ጨው እናደርጋለን። ዛሬ እንደነገርኳችሁ በጣም ቀለል ያለ ሳምቡሳ ነው መስራት የፈለግኩትኝ። ከዛ በመጨረሻ ቃሪያ አደርግበታለሁ። ሳምቡሳው ትንሽ እንዲያቃጥል ስለፈለግኩኝ ቃሪያውን ትንሽ በዛ አድርጌዋለሁ። አሁን ዋናውን ግብአት ስለጨረስን በቀጣይ የሚያስፈልገኝን ነገር ነው የማሳያችሁ። ሳምቡሳውን ለመስራት slice ዳቦ፣ እንቁላል፣ አሁን ያዘጋጀነው ድንችና ድፍን ምስሩ አለ፣ ውሃ ያስፈልገኛልና የዳቦ ዱቄት፣ የዳቦ ፍርፋሪው ማለት ነው፣ እሱ ያስፈልገኛል። ሳምቡሳውን መጠቅለል ስንጀምር slice ኡን ዳቦ ዳርዳሩን ልክ እንደምታዩት እንቆርጠዋለን። እኔ በአጋጣሚ ትንሽ አንድ ቀን ያደረ ዳቦ ነበር የተጠቀምኩትኝና ስጠቀልለው በጣም ነው ያስቸገረኝ፣ እየተፈረፈረ ማለት ነው። ስለዚህ እናንተ ስትጠቀሙ ትኩስ ዳቦ ቢሆን በጣም አሪፍ ነው የሚሆነው። ግን ያው መጨረሻ ላይ እኔም ጥሩ ሆኖልኛል። ግን መጀመሪያ ላይ በጣም ነው ያስቸገረኝ ስጠቀልለው። ጠቅልለን ከጨረስን በኋላ እንዳያችሁት እንቁላል ላይ ነክሬዋለሁ። ከዛ የዳቦ ፍርፋሪው ላይ አንከባልዬ አስቀምጠዋለሁ ማለት ነው። ቀጣዩ እንደ ሳምቡሳ ቅርጽ አይነት ሳይሆን የሳምቡሳ roll አይነት ልክ እንደምታዩት አድርጌ ነው የማዘጋጀው። ሳምቡሳችንን ለማያያዝ የምንጠቀመው ውሃ ነው። እንደ ሳምቡሳ ለመጠቅለል በጣም ስላስቸገረኝ እኔ እንደዚህ አድርጌዋለሁ። ይሄም ግን በጣም ቆንጆ ነው። እናንተ በትኩስ ዳቦ አድርጋችሁ በጣም ቆንጆ አድርጋችሁ በቀላሉ ሳምቡሳ ትሰራላችሁ። እኔ ትንሽ ስላስቸገረኝ አሁን እንደዚህ እያደረግኩትኝ ነው። በመጨረሻ ሁሉንም አስተካክዬ ጨርሻለሁ። ቀጣዩ ስራችን የሚሆነው መጥበስ ነው። ዘይት በደንብ ማጋል አለብን ከመጥበሳችን በፊት። ብስኩትም ሆነ ሳምቡሳ ስንጠብስ ያው ዘይቱ ካልጋለ ዘይቱን የመጠጣት ባህሪ ስላለው መጀመሪያ ዘይቱን እናግልና መጥበስ እንጀምራለን ማለት ነው።
እንደምትመለከቱት በመጨረሻ በጣም ቆንጆ color ይዞ እየበሰለልን ነው። ስጠቀልለው ቢያስቸግረኝም መጨረሻ ላይ ግን በጣም ቆንጆ ነው የሆነው። ልክ እንደዚህ color ሲሆን አወጣዋለሁ ማለት ነው። እንደምታዩት ሳምቡሳችን ይህንን ይመስላል። Color ኡ በጣም ነው የሚያምረው። ጣዕሙም በጣም ልዩ ነው። ሞክሩት፣ እንደምትወዱት እርግጠኛ ነኝ። የዛሬው ቪዲዮ ያያችሁትን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ቻናሌን subscribe አድርጋችሁ የደውሉ ምልክት ተጭናችሁ ቤተሰብ ሁኑ። ሌላ ጊዜ በሌላ ቪዲዮ እንገናኛለን። ቻው ቻው።